ጤና ይስጥልን የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ ሰራዊታችንን እየተመለከቱ መረጃዎችን አድርሳችኋለሁ። አብራችሁን ቆዩ። የመከላከያ አዛዥነትና ስታፍ ኮሌጅ ከፍተኛ አመራሮች የሎጂስቲክስ ክፍሎችን ጎበኙ። የመከላከያ አዛዥነትና ስታፍ ኮሌጅ ከፍተኛ አመራሮች እንዲሁም ትምህርታቸውን በኮሌጁ እየተከታተሉ የሚገኙ ከፍተኛ መኮንኖች በሎጂስቲክስ ዋና መምሪያ ቆሬ የሚገኘውን የጥገና መምሪያን፣ የገመኔ ትራንስፖርትንና የመልካ ቃሊቲ የሎጂስቲክስ ክፍሎችን ጎብኝተዋል። ጀግኖችን መፍጠር የማይታክታት ታላቅ አገር እንዲሁም የግዙፍና ጠንካራ ተቋም ፍሬዎች በመሆናችሁ ልትኮሩ ይገባል ሲሉ በዕለቱ የመከላከያ ሎጂስቲክስ ዋና መምሪያ ኃላፊ ሌተናል ጀነራል አብዱራህማን እስማኤል ተናግረዋል። የዋና መምሪያ ኃላፊው ሎጂስቲክስ የተቋማችንን ሀብት አቅቦ በመንከባከብ እያሻሻልና እያዘመነ የሚያስቀጥል እንዲሁም በሳይንሳዊ መንገድ እያቀደ ስራውን የሚያሳካ ክፍል እንደሆነ ተናግረዋል። የመከላከያ አዛዥነትና ስታፍ ኮሌጅ አዛዥ ብርጋዴር ጀነራል ሙሉጌታ አምባቸው በበኩላቸው የማዕከላቱ ግንባታ የተቋሙን ዝግጁነት እንደሚያሳድግ ጠቅሰው ሎጂስቲክስ በተቋም የሚገኝ የሀገር ሀብት መሆኑንም ገልጸዋል። በምግብ ራስን የመቻል ተቋማዊ እቅዳችንን በሚያፋጥን መልኩ በአሳ፣ በማር፣ በዶሮ እንዲሁም ስንዴና በሚበሉ ፍራፍሬዎች በዋና መምሪያው አመርቂ ስራዎች መሰራታቸውን ተናግረዋል። የማዕከላቱን የቀድሞ ገጽታ ያስታወሱት ኮሎኔል ድንበሩ ደጀኔ አሁንም መከላከያን የሚመጥን የሎጂስቲክስ ማዕከል መገንባቱ ራሱን ለማቀላጠፍ ምቹ ሁኔታን ይፈጥራል ብለዋል። ሌተናል ኮሎኔል አብርሃም ቻሌ በበኩላቸው የኮሪደር ልማቱን አርአያ ተከትለው የተገነቡ ለትውልድ የሚተላለፉ ድንቅ ስራዎች መሆናቸውንም ተናግረዋል። ሚስጥራዊነቱ የተጠበቀ ግንኙነት ለመመስረት የግንኙነት ስርዓቱን ማዘመን ተገቢ መሆኑ ተገለጸ። ለሰሜን ምዕራብ እዝ ስታፍ ከፍተኛ መኮንኖችና መስመራዊ መኮንኖች ሚስጥራዊነቱን የጠበቀ የግንኙነት ዘዴ መጠቀም በሚያስችሉና በተቋሙ በበለጸጉ መተግበሪያዎች የግንኙነት system ዙሪያ ላይ ያተኮረ ስልጠና ተሰጥቷል። ሚስጥራዊነቱ የተጠበቀ የግንኙነት ስርዓትን ለመመስረት የግንኙነት ስርዓቱን ማዘመንና digitalized ማድረግ እንደሚገባ ነው የሰሜን ምዕራብ እዝ መገናኛና ኢንፎርሜሽን መምሪያ ኃላፊ ኮሎኔል ወርቅነህ ነዳሳ የገለጹት። አንድ መልእክት ለብዙ ባለድርሻ አካላት ፈጣንና ቀልጣፋ በሆነ መንገድ ሚስጥራዊነቱ ተጠብቆ እንዲደርስ የሚያስችሉ የግንኙነት ዘዴዎች ላይ አመራሩ ግንዛቤ እንዲያገኝ የሚያስችል ስልጠና ስለመሆኑም ኮሎኔል ወርቅነህ ነዳሳ ተናግረዋል። በአውትሉክና በስርኩኒ የሚደረጉ የግንኙነት ዘዴዎች የግንኙነት ስርዓታችንን ከአናሎግ ወደ ዲጂታል system የሚያሻግር ነው ያሉት ኮሎኔል ወርቅነህ ነዳሳ የእነዚህ አፕሊኬሽን ፋይዳ ተቋሙ ባበለጸገው website የምንጠቀም በመሆኑ ሚስጥራዊነቱ የተጠበቀና አስተማማኝ ነውም ብለዋል። ዲጂታል የግንኙነት ስርዓትን መመስረትና መጠቀም መልእክቶቹ በሰከንዶች ለባለድርሻ አካላት ከመድረሳቸውን ባሻገር ወጪ ቆጣቢ፣ ደህንነቱ የተጠበቀ፣ ጊዜና ጉልበትን የሚቆጥብ፣ ፈጣንና አስተማማኝ ስለመሆኑም በግንዛቤ ማስጨበጫ ስልጠናው ላይ ተገልጿል። በተቋሙ የተፈቀደላቸው አካላት የጋራ መልእክቶችን ለመላክ፣ ለመቀበልና በአንድ ጊዜ ለብዙ ባለድርሻ አካላት የጽሁፍ፣ የድምፅና የቪዲዮ መልእክቶችን ለመለዋወጥ የሚያስችሉ አፕሊኬሽኖች ስለመሆናቸውም በግንዛቤ ማስጨበጫ ስልጠናው ተጠቁሟል። ስልጠናው ከንድፈ ሀሳብ ባሻገር በተግባር ልምምድ የተደገፈና በአጭር ጊዜ ወደ ትግበራው ለመግባት በሚያስችል መልኩ የተዘጋጀ ነው። በመጨረሻም ከውጭ ወዳገኘነው መረጃ፣ ተልዕኮ ተኮር የመስክ ላይ ስልጠናዎች ለላቀ ግዳጅ አፈጻጸም ጉልህ ሚና እንዳላቸው ተገለጸ። በዩናሚስ ሴክተር ኢስት ግዳጁን እየፈጸመ ለሚገኘው የ20ኛ ሞተራይዝድ ሰላም አስከባሪ ሻለቃ ሲሰጥ የነበረው ተልዕኮ ተኮር የመስክ ላይ ስልጠና ልምምድ ተጠናቀቀ። የመስክ ላይ ስልጠና ልምምዱን የመሩት በደቡብ ሱዳን የሴክተር ኢስት አዛዥ ብርጋዴር ጀነራል ራዛቅ አህመድ በዩናሚስ የሚሰጡ ተልዕኮ ተኮር ስልጠናዎች በማንኛውም ወቅት የሚኖሩ ግዳጆችን በብቃት ለመፈጸም ጉልህ ሚና አላቸው በማለት ተናግረዋል። የተሰጠው ስልጠና እንደ አንድ የዓለም አቀፍ ሰላም አስከባሪ ሰራዊት ተልዕኮን በአስተማማኝ መንገድ ለመፈጸም የሚያስችል አቅምን ለመገንባት ይረዳል ያሉት የሴክተር ኢስት አዛዡ ብርጋዴር ጀነራል ራዛቅ አህመድ በተለይ የኢትዮጵያ ሰላም አስከባሪ ሰራዊት በቀጠናው ያለውን ሰላም በማስጠበቅ ረገድ እያበረከተ ያለውን ጉልህ ድርሻ የበለጠ አጠናክሮ እንዲቀጥል የመስክ ስልጠና ልምምድ ለቀጣይ ስራ ተደማሪ አቅምን እንደሚፈጥርም አስገንዝበዋል። የ20ኛ ሞተራይዝድ ሰላም አስከባሪ ሻለቃ አዛዥ ኮሎኔል ሰጥዬ አራጌ በበኩላቸው ስልጠናው በተያዘው እቅድ መሰረት መከናወኑን ጠቅሰው እንደ አንድ የሰላም አስከባሪ ሻለቃ የተሰጠው ስልጠና ከተልዕኳችን ጋር በቀጥታ ተያያዥነት ያለው ሲሆን በስልጠና የተገኘውን አቅም ይበልጥ በመጠቀም ግዳጅን በውጤት ለመፈጸም ዝግጁ መሆን ያስፈልጋል በማለት አጽንኦት ሰጥተዋል። የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ ሰራዊታችንን የተመለከቱት መረጃዎቻችን እነኚህን ይመስሉ ነበር። ለቻናላችን አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ ይሁኑ። እላለሁ። በያላችሁበት መልካም ጊዜ።